የአዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ በዛሬው ዕለት ተማሪዎቹን ያስመርቃል። እንግዲህ በሚሊኒየም አዳራሽ ደግሞ እዛ ተማሪዎች የምረቃ ስነስርዓታቸውን ለማከናወን እንግዲህ ሞቅ ደመቅ አድርገው ልብሳቸውን ጋውናቸውን ጭምር ለብሰው እየገቡ ይገኛሉ።
አዎ፣ እዛ የምትገኘው ደግሞ ባልደረባችን ቅድስት አባተ ናት። ቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር ደግሞ ጥቂት ቆይታዎች እናደርጋለን። በተለይ ደግሞ እዛ ያለው ድባብ ምን ይመስላል፣ ተማሪዎች ወደ መመረቂያ አዳራሻቸው እየገቡ ነው፣ ያለው ስሜት ምን ይመስላል የሚለውን ታጋራናለች።
አዎ ቅድስት እንዴት ነሽ? በምን ሁኔታ ላይ ተማሪዎች እየገቡ ይገኛሉ? ስሜታቸውን የታዘብሽውን ምንድን ነው? እስኪ አጋሪን።
እንደምን አድራችኋል አለምሰገድና ቤተልሔም። ያው አሁን የምገኘው በሚሊኒየም አዳራሽ ነው። በሚሊኒየም አዳራሽ የአዲስ አበባ ዩኒቨርሲቲ ተመራቂዎች ተገኝተው ለመመረቅ ቦታ ቦታቸውን እየያዙ ነው። ወደ ውስጥ እየገቡ ነው። እዚህ ያለው ድባብ ለየት ያለ ነው፣ ደስ የሚል ነው። ተመራቂዎች ሰብሰብ ብለው ከጓደኞቻቸው ጋር ከቤተሰቦቻቸው ጋር ቦታ ቦታቸውን እየያዙ ነው። ማርሽ ባንድም ተዘጋጅቶ የምረቃ ዘፈን እንኳን ደስ አላችሁ የሚለውን በተለይ ደግሞ እያሰማ ነበረ። ቀደም ሲል እኛ እዚህ ስንገኝ ስሜቱ የተለየ ነው። ታውቁታላችሁ። ተመራቂ ሲኮን የሙሽርነት ያክል ነው ስሜቱ። ቀደም ብሎ ነው ዝግጅት የሚጀመረው። ጋውን ከመምረጥ ጀምሮ የተለያዩ ውበት ሳሎኖች ሂዶ ራስን ማሳመር አለ። ልዩ ስሜት ያለው ነው። ከዛ በኋላ ደግሞ እዚህ መጥቶ ደግሞ ጓደኛ ሲገኝ፣ ከጓደኛ ጋር ሲወራ፣ ከቤተሰብ ጋር አብሮ ሲመጣ ስሜቱ ልዩ ነውና ተመራቂዎችም እንደታዘብኩት ከሆነ ዛሬ በልዩ ስሜት ነው ከቤተሰቦቻቸው ጋር ሆነው እዚህ የታደሙት። ልዩ ስሜት እንደተሰማቸውም ነው እየነገሩኝ፣ አውርቻቸው ነበረ። ትልቅ ደስታ ነው። ምክንያቱም ወደ ሌላ ምዕራፍ የሚሸጋገሩበት ነው። በተለይ ደግሞ የመጀመሪያ ዲግሪ ተማሪዎች ከተማሪነት ዓለም ወደ ሌላ የስራ ዓለም የሚሸጋገሩበት ስለሆነ ልዩ ስሜት የሚሰጣቸው ነው። አውርቻቸው ነበረ። ከዚህ በፊት ተገልጋይ ነበርን፣ ከዚህ በኋላ ደግሞ አገልጋይ ሆነን ቃል የምንገባበት ስለሆነ ዛሬ የዛሬው ቀን ተመራቂ የምንሆንበት ቀን፣ የምንመረቅበት ቀን ልዩ ስሜት የሚሰጠን ነው ሲሉ ነው የተናገሩት። ብዙ ተመራቂዎች ፎቶ ሲነሱ ማስታወሻ እንግዲህ ፎቶ ነው ቀሪ የዛሬውን ስሜት የሚያስቀረው ፎቶ ስለሆነ በቡድን በመሆን ከቤተሰቦቻቸው ጋር በመሆን ፎቶ ይነሳሉ። ፎቶ ሲነሱ ተመልክተናል። ከፊታቸው ደስታ ነው የሚነበበው። በርካታ ተማሪዎች በአውቶቡስም ከተለያዩ ካምፓሶች እየመጡ እዚህ ሚሊኒየም አዳራሽ እየገቡ ነው። ከቤተሰቦቻቸው ጋር እየገቡ ነው። ልዩ ድምቀት አለው። ምናልባት ከጀርባ የምትመለከቱ ከሆነ ወደ ውስጥ ወደ አዳራሹ እየገቡ ነው የሚገኙት። የተለየ ስሜት የሚሰጥ ነው። ተመራቂነት ቀደም ሲል እንደገለጽኩት ሙሽርነት ነው። ዛሬ ደምቆ ለመታየት በተለይ ደግሞ ሴቶች የውበት ሳሎን ከትናንትና ጀምሮ በመሄድ ራስን ማሳመር መቆነጃጀት አለ። ልዩ ስሜት ያለው ነው። እኔ ራሱ ወደኋላ መለስ ብዬ ትዝታ እንዲጭርብኝ አድርጓል። የኔ ስመረቅ የነበረውን ስሜት አሁንም እንዲያድርብኝ አድርጓል እና ድባቡ የተለየ ነው። ልዩ ስሜት የሚሰጥ ነው ያለው እዚህ 74ኛው የአዲስ አበባ ዩኒቨርሲቲ የተማሪዎች ምረቃ ከጥቂት ደቂቃዎች በኋላ በይፋ ይጀመራል። ተማሪዎች፣ እንግዶች፣ የተማሪ ወላጆች፣ ቤተሰቦች ቦታ ቦታቸውን ለመያዝ ወደ አዳራሹ እየገቡ ይገኛሉ። አሁን ላይ ያለው ድባብ ይህን ይመስላል። ወደ በኋላ ላይ ያለው ድባብስ ምን ይመስላል የሚለውን ደግሞ በተለያዩ የዜና እወጃዎቻችን ለተመልካቾቻችን የምናደርስ ይሆናል። አለምሰገድና ቤተልሔም ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
እናመሰግናለን እኛም ቅድስት ስለ መረጃዎቹ።